ሰው ከራሱ ጋር ዘውትር ጦርነት ላይ ነው። የሚፈልገውን ነገር ያደርግ ዘንድና የማይፈልገውን ነገር ላለማድረግ ከራሱ ጋር ሁሌ ይሟገታል። ሰው ምድር ላይ እንደ ፈቃዱ የሚያደርገው ነገር እንዳለ ሁሉ እንደ ፈቃዱ ማይሆንለትም ነገር አለ። እንደ ፈቃዱ ሚሆንለትና ማይሆንለት ነገር ስትል፣ እንደ ፈቃዱ ሚሆንለት ነገር አለ ስንል በልቡ ያሰበውን ሐሳብ ያለምንም ችግር ወደ ምድር ሲያመጣው ወይም ሲተገብረው ማለታችን ነው። እንደ ፈቃዱ ማይሆንለት ነገር አለ ስንል ደግሞ በልቡ ያሰበውን ሐሳብ ወደ ምድር ለማምጣት ሲቸገር ማለታችን ነው። በልብ ያለ ሐሳብ ማለት ምኞት ማለት አይደለም። ነገር ግን በልብ ያለ ሐሳብ ስንል ሰው ሲያስብለት የነበረ፣ ወደ ምድር ያመጣው ዘንድም ሲለፋለት የነበረ ሐሳብ ማለታችን ነው። ሰው አንድን ነገር ያደርግ ዘንድ በልቡ ያስባል። ያሰበውንም ሐሳብ ያሳካ ዘንድ ወደ ድርጊት ይገባል። እዚህ ምድር ላይ የልብን ሐሳብ ማውጣት የሚችል ሰው ራሱን ማሸነፍ የሚችል ሰው ነው። ራሱን ያሸነፈ ሰው ማለት ራሱን ለሚፈልገው ዓላማ መጠቀም የሚችል ሰው ማለት ነው። ሰው ራሱን ለተለያየ ነገር ይጠቀማል። ነገር ግን ሰው ራሱን ለሚፈልገው ነገር በሙሉ መጠቀም አይችልም። ሰው የፈለገውን ሐሳብ በልቡ የማሰብ ችሎታ አለው። ነገር ግን በልቡ ያሰበውን ፍላጎት በሙሉ ወደ ምድር የማምጣት ችሎታ የለውም። ሰው በልቡ ያሰበውን ሐሳብ ወደ ምድር ያመጣው ዘንድ ዘውትር ከራሱ ጋር ጦርነት ያደርጋል። ጭንቅላቱን ለሚፈልገው ነገር ይጠቀምበት ዘንድ ዘውትር ከራሱ ጋር ጦርነት ያውጃል። እዚህ ምድር ላይ ተሳካለት የሚባል ሰው ራሱን ለፈለገው ዓላማ መጠቀም የሚችል ሰው ነው። እና በስኬታማና በ normal ሰው መካከል ከዕቃና ቁስ በዘለለ የአስተሳሰብ ልዩነት አለ። ስኬታማ ሰው ራሱን ለመቆጣጠር ሲጥር፣ normal ሰው ውጫዊ ነገሩን ለመቆጣጠር ይጥራል። ስኬታማ ሰው ለሚፈጠሩ ችግሮች ራሱን ጥፋተኛ ሲያደርግ፣ normal ሰው ለሚፈጠሩ ችግሮች ሌላውን ጥፋተኛ ያደርጋል። ስኬታማ ሰው ለተፈጠረ ጥፋት ከራሱ ጋር ሲጨቃጨቅ፣ normal ሰው ለተፈጠረ ጥፋት በውጪው ካሉት ሌሎች ሰዎች ጋር ይጨቃጨቃል። ስኬታማነት ሰዎች ከስኬታቸው በፊት ከራሳቸው ጋር በመሟገት ለሚፈልጉት ነገር ራሳቸውን ያስተካከሉበት ሚስጥር ነው። ሰው ከራሱ ጋር ዘውትር ጦርነት ላይ ነው። የሚፈልገውን ነገር ያደርግ ዘንድና የማይፈልገውን ነገር ላለማድረግ ከራሱ ጋር ሁሌ ይሟገታል። በዚህ ሙግት ውስጥ ሰው በልቡ ላሰበው ሐሳብ ብሎ ራሱን ለመግዛት ከራሱ ጋር ግብግብ ይፈጥራል። ከስኬት በፊት ራስን መቆጣጠር ይቀድማል። ራስን ለመቆጣጠር ደግሞ ራስን ማሸነፍ ይጠይቃል።